የሚገርመው መጽሐፍ ቅዱስ ላይ በኖህ ዘመን ላይ ብዙዎች ኃጢአትን በመስራታቸው፣ በበደላቸው፣ በመተላለፋቸው ከእግዚአብሔር ተለዩ። እግዚአብሔርም የሰው ልጆችን በመፍጠሩ ተጸጸተ። ጭራሽ ሊደመስስ ሊያጠፋ እግዚአብሔር ተነሳ። ከዛ ምድርን ሲመለከት አንድ ኖህን ተመለከተና አንተ በመንገድ ሄደሃል፣ ስለዚህ የምትድንበትን መርከብን ስራ፣ መርከብን ስራ፣ አጠፋለሁ። አስቡ፣ እንዴት ነው የጥፋት ውሃ ለ40 ቀን የማይቆም ይመጣል እየተባለ ኖህ ዝም ሊል ወደ መርከብ ያንተን የሆነውን ሁሉ ይዘህ ግባ አለው። አስገባ። የሚገርመው ይሄንን መርከቡን የዘጋው ራሱ እግዚአብሔር ነበር። ጊዜ ነበራቸው። አያችሁ፣ ኖህ ሽማግሌ ነው። ይህንን ወንጌል ሲናገር አምልጡ፣ የጥፋት ውሃ ይመጣል፣ ተመለሱ፣ ከኃጢአት ተመለሱ ይላቸው ነበር። ብዙዎች በራሳቸው ጥበብ ተይዘው ይቀልዱበት ነበር። እንደተባለው አልቀረም። የጥፋት ውሃ ሲመጣ ሊያመልጡ ፈለጉ። ወደ ኖህ መርከብ መግባት ፈለጉ። ነገር ግን አይሆንም፣ አብቅቷል። ወንድሞቼ እህቶቼ ስሙ፣ የሚያበቃበት ጊዜ አለ። በቃ ኢየሱስ የሚልበት ጊዜ አለ። እንዲህ ሰጥቻለሁ የሚልበት ጊዜ አለና አሁን ጊዜክ ነው። አሁን ጊዜ ነው። መጽሐፍ ቅዱስ ሲናገር በተወደደች ጊዜ ሰማሁ፣ በማዳንም ቀን ረዳሁ ይልና የተወደደች ቀን ይቺ ናት ይለዋል። የመዳን ቀን አሁን ነው። ወንጌል በሚሰበክበት ሰዓት ነው እግዚአብሔር የሰው ልጆችን ሊያድን የሚነሳው። በእግዚአብሔር ዘንድ የተወደደ ቀን የራስን ቀን አይደለም፣ የስራ ቀን አይደለም። እንደፈለግ
የምስራች፣ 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 የምስራች! ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለምም ያው ነው። ኢየሱስ ክርስቶስ ብቸኛ የመዳን መንገድ ነው። ኢየሱስ ክርስቶስ ብቸኛ አዳኝ ጌታ ነው። ኢየሱስ ክርስቶስ ወደ ሕይወት የሚያደርስ፣ ሕይወትን አሳልፎ ለሰው ልጆች የሰጠ ነፃ የእግዚአብሔር ስጦታ ነው። ይህንን ጌታ የተቀበሉ ሁሉ የእግዚአብሔር ልጆች ይባላሉና፣ የእግዚአብሔርን መንግሥት ይወርሳሉና፣ ከእግዚአብሔር ቁጣ ያመልጣሉና በጌታ በኢየሱስ ክርስቶስ ያመነ የተጠመቀ ለዘላለም ይድናል። በኢየሱስ ክርስቶስ ያላመነ ደግሞ ለዘላለም ይፈረድበታል። ይህንን የእግዚአብሔር ቃል እውነት ያረጋግጣል። ስለዚህ ይህንን የምስራች ድምፅ የምትሰሙ፣ የምስራች ቃል የምትሰሙ፣ ኢየሱስ ክርስቶስ አዳኝ የሆነላችሁ፣ ኢየሱስ ክርስቶስ ጌታ ሊሆንላችሁ የመጣላችሁ እናንተ የሰው ልጆች፣ እናንተ ኃጢአተኞች፣ እናንተ በበደል የምትኖሩ፣ እናንተ የኃጢአትን ንስሐ ያልተቀበላችሁ፣ የኃጢአትን ስርየት ያልተቀበላችሁ፣ ከነ ኃጢአታችሁ እንዳትሞቱ፣ በኃጢአት ስትኖሩ ኢየሱስ ክርስቶስ ዳግም ሲገለጥ በኢየሱስ ክርስቶስ ፊት በሀፍረት እንዳትቆሙ፣ በእፍረት እንዳትቆሙ፣ ከነ በደላችሁ ከነ ኃጢአታችሁ ወደ ፍርድ እንዳትመጡ ዛሬ ጌታ ኢየሱስ ክርስቶስ ይጠራችኋል። ጌታ ኢየሱስ ክርስቶስ ወደ እኔ ኑ ይላችኋል። እናንተ ደካሞች፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላችኋል። ማንም ሰውን ከኃጢአት ሊያድን አይችልም። ማንም ከኢየሱስ ክርስቶስ በቀር የሰውን ኃጢአት ሊሸከም አይችልም። የሰውን ኃጢአት ሊደመስስ አይችልም። የሰውን ኃጢአት ሊያስተሰርይ አይችልም። ማንም ከኢየሱስ ክርስቶስ በቀር ስለ ሰው ልጆች ኃጢአት በእንጨት ላይ በቀራንዮ መስቀል በአደባባይ የተሰቀለ የለም። በአደባባይ የተገረፈ የለም። በአደባባይ የደማ የለም። ስለዚህ እናንተ የሰው ልጆች በየቤታችሁ ናችሁ በዚህን ሰዓት ይህንን ጥሪ የምትሰሙ፣ ይህንን የምስራች የምትሰሙ በጌታ በኢየሱስ ክርስቶስ መዳን እንዲሆንላችሁ በኢየሱስ ክርስቶስ እመኑ። ከኃጢአታችሁ ንስሐ ግቡ። እነሆ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ኃጢአትን ሊያስወግድ፣ የኃጢአትን ይቅርታ ሊያደርግ እነሆ እጆቹን ዘርግቶ ይጠብቃችኋል። የእናንተን መዳን ይጠብቃል። የእናንተን ንስሐ መግባት ይጠብቃል። የእናንተን ይቅርታ መቀበል ይጠብቃል። ሰው በገንዘቡ ብዛት ሊድን አይችልም። ሰው በሀብቱ ብዛት ሊድን አይችልም። ለሰው ልጆች የነፍስ ረፍት የሚሰጥ ጌታ ኢየሱስ ክርስቶስ ብቻ ነው። የነፍስ መዳን የሚሆን ጌታ ኢየሱስ ክርስቶስ ብቻ ነው። ሰውን ከኃጢአት ነፃ ሊያደርግ የሚችል የኢየሱስ ክርስቶስ ደም ብቻ ነው። ኑ በዚህ ደም ታጠቡ። ኑ በዚህ ደም ንጹ። ኑ በዚህ ደም ከኃጢአታችሁ ተፈቱ። እግዚአብሔር የዘላለም እቅዱ የሰው ልጆች ከእግዚአብሔር ጋር እንዲታረቁ፣ ከእግዚአብሔር ጋር እንዲስማሙ፣ የእግዚአብሔርን ይቅርታ እንዲቀበሉ፣ በእግዚአብሔር ይቅርታ ሕይወታቸው እንዲታደስ፣ ሕይወታቸው እንዲፈወስ፣ ነፍሳቸው እንድትድን ይህ የእግዚአብሔር የዘላለም ሐሳብ ነው። ከዚህ ውጭ ያለው ሰው ወደ እግዚአብሔር እንዳይመጣ፣ ሰው ከእግዚአብሔር ጋር እንዳይታረቅ፣ ሰው ከእግዚአብሔር ጋር እንዳይስማማ፣ ሰው በኃጢአት መንገድ እንዲቀጥል፣ ሰው በኃጢአት እንዲጸና፣ ሰው በኃጢአት እየበረታ እንዲሄድ፣ እየጨከነ እንዲሄድ፣ ልቡ እንዲደነድን የሚያደርገው እርሱ የጨለማው መንግስት፣ የዲያብሎስ መንግስት ሐሳብ ነው። ይህንን የሚያደርገው ዲያብሎስ ነው። ይህንን የሚያበረታታው ሰይጣን ነው። ስለዚህ ዛሬ ይህንን የምስራች የምትሰሙ ሁላችሁ ወንዶች፣ ሴቶች፣ እናቶች፣ አባቶች፣ ሕፃናት፣ አዋቂዎች፣ የተማራችሁ፣ ያልተማራችሁ በጌታ በኢየሱስ ክርስቶስ ስም አምናችሁ እንድትድኑ፣ ከኃጢአት እንድታመልጡ፣ ከሰይጣን ክስ እንድታመልጡ፣ ነፃ እንድትወጡ፣ የሰይጣንን ማባበል እንዳትሰሙ ጥሳችሁ እንድታመልጡ፣ እንድትወጡ ዛሬ የመዳን ቀን ለእናንተ ያውጅላችኋል። ይህ ከእግዚአብሔር የተቀበልነው ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ተብለን የተቀበልነው የእግዚአብሔር እውነት ነው። የእግዚአብሔር ወንጌል ነው። የጌታችን የኢየሱስ ክርስቶስ ጥሪ ቀርቦላችኋል። የሰማችሁ ሁሉ ለዚህ ጥሪ ምላሽ እንድትሰጡ በጌታ በኢየሱስ ክርስቶስ ፍቅር እንጋብዛችኋለን። ኑ ወደ ኢየሱስ፣ ኑ አምልጡ፣ ኑ ንስሐ ግቡ። ጊዜው አሁን ነው። ቀኑ አሁን ነው። ዘመኑ አሁን ነው። መቼ ምን እንደምንሆን አናውቅም። ስለዚህ ቀጠሮ እየሰጠን፣ ሰበብ እየፈጠርን የመዳን ቀናችንን የመዳን እድላችንን ማምከን የለብንም። እንድትጠቀሙ እግዚአብሔር ይመክራችኋል። እንድትጠቀሙ መንፈስ ቅዱስ ይመክራችኋል። ኑ ወደ ኢየሱስ፣ ኑ ወደ እግዚአብሔር ወደ አባታችሁ፣ ኑ ወደሚወዳችሁ ጌታ፣ ኑ በፍቅር ወደሚጠራችሁ ጌታ። ኢየሱስ ክርስቶስ ለዘላለም ያው ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። ኢየሱስ ክርስቶስ ከዘላለም ጥፋት ያድናል።
ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። ሕይወትን የሚሰጥ፣ ሕይወትን የሚያደለልን፣ ራሱን በመስቀል የሞተልን ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ የዘላለም አምላክ ነው። የዘላለም ሕይወት የሚሰጥ ኢየሱስ ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የሚያምን የእግዚአብሔር ልጅ ይሆናል። ኢየሱስ ክርስቶስ ያድናል። አዋጅ፣ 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 አዋጅ! ኢየሱስ ያድናል። መጽሐፍ ቅዱስ ላይ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ዛሬ በዓለም በሙታን መንደር የነበራችሁ፣ በማይረባ ቦታ ዘመናችሁን የምትጨርሱ፣ ዛሬ በጨለማ በማይረባ ዘመናችሁን እየጨረሳችሁ ያላችሁ ወጣቶች፣ እናት አባቶች፣ ከጨለማ ወደሚደነቅ ብርሃን የሚያወጣ ኢየሱስን እንናገራለን። ወደ ብርሃን እንድትመጡ። ኢየሱስ ከጨለማ የሚበልጥ ብርሃን ነው። ኢየሱስ የዘላለምን ሕይወት ይሰጣል። ወደ ኢየሱስ የመጣ የዘላለም መንግሥት ይወርሳል። ኢየሱስ ያድናል።
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ Godaa። ጌታ ኢየሱስ ይወዳችኋል። እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷል ተብሎ እንደተጻፈ እግዚአብሔር ይወዳችኋል። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ ያሳድጋል። ኢየሱስ ያሳርፋል። በጌታ በኢየሱስ በማመን እንድትድኑ በጌታ ፍቅር እንለምናችኋለን።
ከባርነት አገር ወደ አንተ አመጣኸን፣ ቀንበርን ሰባብረህ አርነት ያወጣኸን፣ በጨለማ ያለ ታላቅ ብርሃን አየ፣ ከሰቆቃ ኑሮ ከሰይጣንም ተለየ። ስለዚህ
ኢየሱስ ጌታ ነው። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠ ስም ከሰማይ በታች ማንም የለም። ዛሬ የመዳን ቀን ነው። እርሱም አሁን ነው። ይህን ድምፅ የምትሰሙ ሁሉ ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ብቻውን የዓለም መድኃኒት ነው። ኢየሱስ ብቻውን የሞት መድኃኒት ነው። ከኢየሱስ በቀር ሌላ አምላክ የለም። ወደ አብ መሄጃ መንገድ ከኢየሱስ በስተቀር ሌላ የለም። መንገድ፣ እውነት፣ ሕይወት ኢየሱስ ነው። ዛሬ ወደዚህ ቤት እንጠራለን። ዛሬ ወደዚህ ጌታ እንጋብዛችኋለን። በዓለም ጨለማ ያላችሁ መዳን የምትፈልጉ ኢየሱስ ክርስቶስ ይጠራችኋል። የኢየሱስ ክርስቶስ የመዳን ወንጌል ዛሬ በጆሮአችሁ እየተሰበከ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ አምላክ ነው።
አንድ ልጁን አሳልፎ ሰጥቷል። በእርሱ የሚያምን ሁሉ የዘላለም ሕይወት አለ። በእርሱ የማያምን ግን ይላል ቃሉ፣ በአንዱ በእግዚአብሔር ልጅ፣ እግዚአብሔር ለዓለም ወስኖ በሰጠው በእግዚአብሔር ልጅ፣ ከስሞች ሁሉ በላይ ስሙን በሰጠው በእግዚአብሔር ልጅ ስላላመነ ከሞት በኋላ አይደለም የሚለው ፍርዱ፣ በምድር ሳለ ተፈርዶበታል። ለዚህ ነው ሊቀበሉት
ሌላ ስለምንም አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ተብሎ እንደተጻፈ ሌባው የሚለው ዲያብሎስን ነው፣ ሰይጣንን ነው። ሰይጣን በኤደን ገነት አዳምንና ሔዋንን በእባቡ አማካኝነት ካሳታቸው በኋላ ያን ሊበሉ የማይገባውን ፍሬ እንዲበሉ ካደረጋቸው በኋላ ቀድሞ ከእግዚአብሔርን ድምፅ ለመስማት አይፈሩም፣ አይደነግጡም ነበር። ከእግዚአብሔር ፊት አይሸሹም ነበር። ያን ፍሬ ግን ከበሉ በኋላ አዳምና ሔዋን የእግዚአብሔርን ድምፅ በገነት ሲመላለስ ሰሙና ፈሩ፣ ተሸሸጉ። ያን ፍሬ እንደበሉ ራቁትነታቸውን ተመለከቱ። የእግዚአብሔር ክብር ከላያቸው ላይ ለቀቀ። ከነበሩበት ኤደናቸውም ተባረሩ። ያን የሰው ልጅ በአዳምና በሔዋን ኃጢአት ምክንያት ያጣውን ክብር ሊመልስ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ከሰማይ ሰማያት ሰው ሆኖ ወደ ምድር መጣ። ስለዚህ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎበታል። ከተዋረደበት፣ የሰው ልጅ ከወደቀበት፣ ተስፋ ከተቆረጠበት፣ ለሰይጣን ሐሳብ ተላልፎ ከተሰጠበት፣ ተስፋ ከቆረጠበት ከዚያ የሰውን ልጅ ሊያወጣ ሕይወትን ሊሰጥ እንዲሁም ሕይወትን ሊያበዛ የናዝሬቱ ኢየሱስ ወደ ምድር መጥቷልና ይህን ኢየሱስ ክርስቶስን ለተቀበሉ በስሙ ደግሞ ለሚያምኑ ለእነርሱ የእግዚአብሔር ልጅ ይሆኑ ዘንድ ስልጣንን ሰጥቷቸዋል። ምናልባት በዚህ ምድር ያለን ሁላችን እግዚአብሔር አምላካችን ሊሆን ይችላል። ነገር ግን ሁላችን የእግዚአብሔር ልጆች አይደለንም። የእግዚአብሔር ልጆች እነማን ናቸው? እነርሱ ኢየሱስ ክርስቶስን የሕይወታቸው ጌታ አድርገው የተቀበሉ፣ ኢየሱስ ክርስቶስ መንገድ መሆኑን የተረዱ፣ ኢየሱስ ክርስቶስ ሕይወት እንደሆነ የተረዱ፣ ኢየሱስ ክርስቶስ እውነት እንደሆነ የተረዱ የተቀበሉ ለእነርሱ የእግዚአብሔር ልጅ እንዲሆኑ እግዚአብሔር ስልጣን ሰጥቷቸዋል። ምናልባት ዛሬ በዚህ ማለዳ እግዚአብሔር ወደ ልባችሁ ድምፅን ይልኳል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ተብሎ እንደተጻፈ እግዚአብሔር በዚህ ማለዳ የልባችሁን በር ያንኳኳል። ለዚህ ድምፅ ምላሽ እንድትሰጡ እንጋብዛችኋለን። ኢየሱስ ይወዳችኋል። ኢየሱስ እወዳችኋለሁ ሲላችሁ እንዲሁ በንግግር ብቻ አይደለም፣ በመስቀል ላይ ነፍሱን አሳልፎ እስከ መስጠት ነው። አምላክ ሆኖ እስከ መዋረድ ነው። ራሱን ባዶ እስከ ማድረግ ነው። ስለዚህ ይህ ኢየሱስ ክርስቶስ ከሞት ሁሉ ሊያድናችሁ ይችላል። ሃሌሉያ!
ኢየሱስ ለዘላለም ጌታ ነው። ኢየሱስ ያድናል። ኢየሱስ የእግዚአብሔር ልጅ የኃጢአት መድኃኒት ነው። ኢየሱስ የእግዚአብሔር ልጅ ነው ብለን ስንሰብክ እግዚአብሔር አንድ ነው የሚለውን ትምህርት እየተቃወምን አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ልጅ ከእናትና ከአባት እንደሚወለደው የተወለደ ማለት አይደለም። ኢየሱስ ክርስቶስ የእግዚአብሔር የባህሪው ልጅ ነው። ኢየሱስ ክርስቶስ እግዚአብሔርን ሙሉ በሙሉ የገለጠ ነው። ኢየሱስ ክርስቶስን ካልተቀበልን እግዚአብሔርን ማየት አንችልም። ዛሬ በዚህን ሰዓት ይህንን መልእክት የምትሰሙ የከተማችን ነዋሪዎች፣ የገዛ ወገኖቻችን፣ ስጋዎቻችን ለእናንተ አንድ መልእክት አለን። የኃጢአት መድኃኒት የሆነውን የእግዚአብሔርን ልጅ ኢየሱስ ክርስቶስን የነፍሳችሁ አዳኝ አድርጋችሁ ብትቀበሉ ዛሬ ሕይወት ይሆንላችኋል። ሰው ለመብላት ጊዜ ቀጠሮ ይይዛል። ሰው ለመልበስ ቀጠሮ ይይዛል። ሰው ለማግባት ቀጠሮ ይይዛል። ሰው ለመውለድ ቀጠሮ ይይዛል። ለሕይወት ግን ቀጠሮ አይያዝም። ምክንያቱም የነፍስ ጉዳይ በእግዚአብሔር እጅ ነው ያለው። ነገ የኛ አይደለችም። ከዚህ ሰዓት በኋላ ምን እንደምንሆን አይታወቅም። ለዚህ ነው መጽሐፍ ቅዱስ የመዳን ቀን ዛሬ ነው ብሎ ይናገራል። ወገኖቼ ሆይ ለዚህ ለነፍስ ጉዳይ ቀጠሮ ሳትሰጡ፣ እናቴ ሳትሰማ አባቴ ሳይሰማ ሳትሉ ለነፍሳችሁ ጉዳይ አሁን እንድትወስኑ በጌታ ፍቅር ጥሪ እናደርጋለን። የጨለማ ዘመን ከፊት አለ። ልክ እንደ ዛሬ እንኳን ስብከት የማትሰሙበት፣ ስበኩን ብላችሁ እንኳን ብትሉ የሚሰብካችሁን የምታጡበት ዘመን ከፊት አለ። አሁን ያለንበት ዘመን የመጨረሻው ዘመን ነው። ምድር በተለያየ ጥፋት እየጠፋች ነው ያለችው። ከሚመጣው ቁጣ መዳን የምትችሉት በመልካም ስራችሁ አይደለም፣ በዘራችሁ አይደለም፣ በእጃችሁ ባለ ገንዘብ አይደለም።
በጌታ በኢየሱስ ስም ነፃ ውጡ።
አሜን።
ወገኖቼ ሆይ፣ ዛሬ እንኳን ይሄንን የምናውጀው እግዚአብሔር ለእናንተ እድልን ስለሰጣችሁ ነው። ጌታችን ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ሲመጣ ከኢየሱስ ክርስቶስ ጋር ወደ ዘላለም መንግሥት የሚገቡ ዛሬ በምድር ላይ ኢየሱስን የተከተሉ ናቸው። ኢየሱስን የናቁ፣ ኢየሱስን የሰቀሉ፣ ኢየሱስን ያቃለሉ፣ ኢየሱስን ሰው ነው ያሉ ሁሉ ከሰይጣን ከዲያብሎስ ጋር ወደ ገሃነም ይገባሉ። ይህንን የእግዚአብሔር ቃል ይናገራል። ይሄ የእኛ የግል ንግግር አይደለም። መጽሐፍ ቅዱስ ይሄንን ይላል። ጌታ ኢየሱስ ክርስቶስ እኔ እውነትና መንገድ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚገባ የለም ብሏል። ስለዚህ ያለ ኢየሱስ መንገድ ስለሌለ፣ ያለ ኢየሱስ ሕይወት ስለሌለ፣ ዛሬ በዚህ ሕይወት መንገድ ላይ ያልሆናችሁ ሴቶችና ወንዶች ልጆች፣ የከተማችን ነዋሪዎች፣ የሥጋ ዘመዶቻችን የምንወዳችሁ ኑ ዛሬ በኢየሱስ ክርስቶስ እመኑና ዳኑ። ኑ ዛሬ ከኃጢአት እስራት ተፈቱ። ኑ ዛሬ ከዚህ ከዓለም አመፃ ተላቀቁ።
አሜን።
ኢየሱስ ለዘላለም ያድናል።
አሜን።
ኢየሱስ ተመልሶ ይመጣል።
አሜን።
እኛንም ይወስደናል።
አሜን።
ይኸውላችሁ የማንሰብካችሁ ጊዜ አለ። ለእናንተ እየሰበክን የማንጮህበት ዘመን ከፊት አለ። ስበኩ ብትሉ ስብከትን የማትሰሙበት፣ ንገሩን ብትሉ የሚነግራችሁ የሌለበት ጨለማ ከፊት እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ ዛሬ ለእናንተ ቀን ነው። ይህንን ወንጌል ያልሰማችሁ፣ ያልተቀበላችሁ ለእናንተ ዛሬ ቀን ነው። ጨለማው ሳይመጣ ኢየሱስን ተቀበሉ። ጨለማው ሳይመጣ ኢየሱስን እመኑ። ጨለማው ሳይመጣ በኢየሱስ አምናችሁ ዳኑ።
አሜን።
ኢየሱስ ይወዳችኋል።
አሜን።
ኢየሱስ ይወዳችኋል። ተባረኩ።
ኢየሱስ ያድናል። ኢየሱስ ያድናል። ከዘላለም ሕይወት የወጣችሁ ወደ ዘላለም ሕይወት እንድትገቡ፣ ወደ ኢየሱስ እንድትመጡ፣ ወደ ዘላለም እረፍት እንድትመጡ፣ ወደ ዘላለም ሕይወት እንድትመጡ ዛሬ እንደገና የፍቅር ጥሪ ይዘን መጥተናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እንደምንመለከተው ጨለማውም ያልፋል፣ ይህ ብርሃንም ያልፋል። የሚያስፈልገን ነገር ያልፋል። የምንበላው የምንጠጣው ነገር ሁሉ ያልፋል። ነገር ግን የማያልፈው የዘላለም ሕይወት ብቻ ነው። ዛሬ የምናውጅላችሁ ከመብልና ከመጠጥ ያለፈ ነገር ነው። ኢየሱስ ይዞልን የመጣው የዘላለም ሕይወት ነው። ኢየሱስ ሊሰጥልን የወደደው ነገር የዘላለም ሕይወት ነው። ወንድሞቼ፣ ለእናቶች ብቻ አይደለም፣ ለአባቶች ብቻ አይደለም፣ ለታናናሾች ብቻ አይደለም፣ ለታላላቆች ብቻ አይደለም። ለዓለም ኢየሱስ ሞቷል። ለዓለም ኢየሱስ ራሱን አሳልፎ ሰጥቷል። ዛሬ የምናውጅላችሁ ሌላ እረፍት የሚሰጥ ነገር የለም። ሌላ እርካታ የሚሰጥ ነገር የለም። መርካት የምትፈልጉ ሰዎች ኢየሱስ እርካታችሁ ይሆናል። ማረፍ የምትፈልጉ ሰዎች ኢየሱስ እረፍታችሁ ይሆናል። ገንዘብ አላፊ ነው። ንብረት አላፊ ነው። ሁሉም ነገር አላፊ ነው። ነገር ግን የዘላለም ሕይወት ከእሳት ያወጣል። የዘላለም ሕይወት የዘላለምን እረፍት ይሰጣል። ኢየሱስ ያድናል። ኢየሱስ ያድናል። ታውቃላችሁ፣ በኖህ ዘመን ኖህ ወንጌልን እየሰበከ በነበረበት ሰዓት ላይ ብዙዎች ያፌዙ ነበረ፣ ብዙዎች ይቀልዱ ነበረ። እኛ የለመድነው ቃል ነው፣ እኛ የምናውቀው ቃል ነው ይሉ ነበረ። ነገር ግን አንድ ቀን የጥፋት ውሃ መጣ። ነገር ግን አንድ ቀን ሊድኑበት ሊያመልጡበት የማይችሉበት ውሃ መጣ። ኢየሱስ ግን ለኖህ እንደተናገረ መርከብ አዘጋጅ፣ በመርከብ ውስጥ የኖህና የኖህ ቤተሰብ ብቻ እንደሚያመልጥ ይነግር ነበረ። ዛሬም በዚህ ሰዓት የምትሰሙ የምታዳምጡ ኢየሱስ ኢየሱስ ነው። ታውቃላችሁ፣ ስንራመድ ይህ የሚታየው ፀሐይ በጣም ያቃጥላል። ነገር ግን ወደ ጥላ የምንጠጋ ከሆነ እረፍትን እንደምሰጥ ሁሉ ከዚያ የሚበልጥ የዘላለምን እረፍት፣ ከዚያ የሚበልጥ የዘላለምን እርካታ የሚሰጥ ኢየሱስ ነው። ኢየሱስ ጋር መተን እፍረት የለም። ኢየሱስ ጋር መተን አንገት መድፋት የለም። ቀና የሚያደርግ የፍቅር ጌታ ይፈልጋችኋል። ካጎነበሳችሁበት ቀና የሚያደርግ፣ ከተንከራተታችሁበት ጉዳይ የሚያሳርፍ፣ አበቃ ካላችሁበት ከሚያስቸግራችሁ ሕይወት የሚያወጣ ኢየሱስ ዛሬም ይወዳችኋል። ኢየሱስ ዛሬም ይወዳችኋል። አዋጅ አዋጅ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ከሞት ወደ ሕይወት መሸጋገሪያ ድልድይ ነው። ከጥፋት ወደ እውነት የምንሸጋገርበት ድልድይ ነው። ኢየሱስ ያድናል።
ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እንደዚህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ክብር ለጌታ ይሁን። እግዚአብሔር ይወዳችኋል። ሰው ሰውን ለመውደድ የሆነ part አይቶ ነው፣ የሆነ የሚያሟላ ነገር አይቶ ነው። እግዚአብሔር ግን ዓለምን አንድያ ልጁን እስከሚሰጥ ድረስ እንዲሁ ወዶናል። ክብር ለኢየሱስ ይሁን። እግዚአብሔር ይወዳችኋል። ኧረ ይህንን መንደር እግዚአብሔር ይወደዋል። ይህንን ከተማ እግዚአብሔር ይወደዋል።
ይህንን የወንጌል የምስራች ድምፅ የምትሰሙ ሁሉ ዛሬ ይህ የምስራች ድምፅ፣ ይህ የምስራች ወንጌል፣ የኢየሱስ ክርስቶስ ወንጌል፣ ሰዎችን ሁሉ የሚያድነው ወንጌል ወደ እናንተ ደርሷል። ኢየሱስ ክርስቶስ በኩል አንድያ ልጁን አሳልፎ በመስጠት በተግባር ገልጾታል። ስለዚህ ይህንን የወንጌል ድምፅ የምትሰሙ፣ ይህንን የፍቅር ጥሪ የምትሰሙ ከዚህ ጌታ ጋር ታረቁ፣ ከዚህ ጌታ ጋር ተስማሙ። ለዚህ ጌታ ለጥሪው ድምፅ ምላሽ ስጡ። ከኃጢአታችሁ ተመለሱ፣ ንስሐ ግቡ። እነሆ ከአብ ጋር መተካከልን መቀማት እንደሚገባ ሳይቆጥር የባሪያን መልክ ይዞ ልጁ ወደዚህ ምድር መጥቷል። ጌታ ኢየሱስ ክርስቶስ እኛን ለማዳን እኛን መስሎ ወደዚህ ምድር መጥቷል። ሰው ያልነበረ፣ ሰው ያይደለ፣ ነገር ግን የሰውን ኃጢአት ሊያስተሰርይ፣ የሰውን ክብር ሊመልስ፣ ሰው ከከበረ ስፍራ ከኤደን ገነት ከወጣ በኋላ፣ ከተባረረ በኋላ፣ የእግዚአብሔር ጽድቅ የእግዚአብሔር ጸጋ ከጎደለበት በኋላ ተዋርዶ ስለተገኘ ይህንን የተዋረደውን ሰው እንደገና ወደ ክብሩ ለመመለስ፣ እንደገና ከራሱ ጋር ሊያስታርቅ አንድያ ልጁን አሳልፎ ሰጥቷል። ልጁም ራሱን አሳልፎ ሰጥቷል። ደሙን ስለኛ አፍስሷል። በመስቀል ላይ ሞቷል። በምስማር ተቸንክሯል። ጎኑ በጦር ተወግቷል። ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ነፍሱን በጣር አሳልፎ እስከ መስጠት ድረስ ስለ እኛ ተሰቃይቷል። ስለ እኛ ቆስሏል። ስለ እኛ ደምቷል። ስለ እኛ ተዋርዷል። ይህ ሁሉ የገዛ ጥፋት የገዛ በደል ያልተገኘበት የእግዚአብሔር ልጅ ስለ እኛ ኃጢአት ስለ እኛ በደል ይህንን ዋጋ ሁሉ ከፍሏል። ስለዚህ ዛሬ ይህንን ጥሪ የምትሰሙ፣ ይህንን ድምፅ የምትሰሙ ሁሉ እግዚአብሔር እንደሚወዳችሁ፣ እግዚአብሔር እንደሚያፈቅራችሁ፣ በዘላለም ፍቅሩ እንደሚወዳችሁ፣ ከወደዳችሁ ከትልቅ ፍቅሩ የተነሳ ልጁን አሳልፎ እንደሰጣችሁ ልትረዱ ይገባል። ለዚህ ጥሪ ምላሽ ልትሰጡ ይገባል። ዛሬም ቢሆን እግዚአብሔር ኑ ይላችኋል። ዛሬም እግዚአብሔር ይጠራችኋል። ዛሬም ከኔ ጋር ተስማሙ ይላችኋል። ዛሬም ከኔ ጋር ታረቁ ይላችኋል። ስለዚህ ዛሬ በተለያየ ጥፋት ውስጥ ያላችሁ፣ በተለያየ የኃጢአት ክስ ያላችሁ፣ በእርግጥ ሰው ሁሉ ኃጢአትን ሰርቷል የእግዚአብሔር ቃል ሲናገር፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎባቸዋል ይላል። ስለዚህ ሁላችንም ኃጢአተኞች ነን። ኃጢአት እኔ አላደረኩም የሚል፣ እኔ ኃጢአት የለብኝም የሚል፣ በእግዚአብሔር ፊት ቆሞ ሊከራከር የሚችል፣ በጽድቅ ስራው እመኑ፣ ኑ በእርሱ ዳኑ፣ ኑ ንስሐ ግቡ። ዛሬ በተግባር እግዚአብሔርን እየበደላችሁ የምትኖሩ፣ የውርስ ኃጢአት ባላነሰ ነገር ግን በስራችሁ በተግባራችሁ እግዚአብሔርን እየበደላችሁ የምትኖሩ፣ ከዚህ የተነሳ ነፍሳችሁ የምትጨነቅ፣ እረፍት የምትነሳችሁ፣ በቤታችሁ እንቅልፍ እያጣችሁ ምን ይሆናለሁ፣ ከዚህ ክስ የት አመልጣለሁ የምትሉ፣ ማን ያሳርፈኛል የምትሉ፣ የሰው ነፍስ እንኳን በእጃችሁ የጠፋባችሁ፣ የሰው ደም የፈሰሰባችሁ፣ በሰው ላይ በሐሰት የመሰከራችሁ፣ ሰውን ያሳሰራችሁ፣ ሰውን የበደላችሁ፣ ከዚህ የተነሳ ሁል ጊዜ በኩነኔ የምትኖሩ፣ እነሆ ለዚህም ኢየሱስ ክርስቶስ ሞቶላችኋል። የኢየሱስ ክርስቶስ ደም ፈሶላችኋል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው ይህንን ጨምሮ ነው። ስለዚህ ሁላችሁም በበደል በመተላለፍ የምትኖሩ፣ ማን ንስሐ ያስገባኛል የምትሉ፣ ማን ከእግዚአብሔር ጋር ያስታርቀኛል የምትሉ፣ ባላችሁበት ሆናችሁ ንስሐ ግቡ፣ እግዚአብሔር ይቅር ይላችኋል። ባላችሁበት ስፍራ ሆናችሁ ጌታ ኢየሱስ ክርስቶስ ይቅር እንዲላችሁ ባላችሁበት ሆናችሁ በእግዚአብሔር ፊት ውደቁ፣ ንስሐ ግቡ፣ ተንበርከኩ። እግዚአብሔር ይቅር እንዲላችሁ እግዚአብሔርን ይቅርታ ጠይቁ። እግዚአብሔር ይቅር ይላችኋል። ወደ ጌታ ኑ፣ ወደ ቅዱሳን ጉባኤ ኑ፣ ወደ እግዚአብሔር ሕዝብ ተቀላቀሉ፣ ወደ እግዚአብሔር ጉባኤ ተቀላቀሉ፣ ወደ ወንድሞች ኅብረት ኑ። በተለያየ ምክንያት ከእግዚአብሔር ቤት የወጣችሁ፣ እግዚአብሔርን የምታውቁ፣ ፍቅሩን የቀመሳችሁ፣ የእግዚአብሔርን ፍቅር አይታችሁ ከእግዚአብሔር ርቃችሁ እንደገና በአመፅ መንገድ የቆማችሁ፣ በአመፅ መንገድ የምትሄዱ፣ በኃጢአት መንገድ ላይ የኃጢአትን ልምምድ የጀመራችሁ ተመለሱ፣ እግዚአብሔር ይቅር ይላችኋል። ተመለሱ፣ እግዚአብሔር ይወዳችኋል። ተመለሱ፣ እግዚአብሔር ይቅር ባይ ነው። እግዚአብሔር የትናንትናውን በደል፣ አሁን ያላችሁበትን የእናንተን ችግር ሳይሆን፣ የእናንተን ጉድለት ሳይሆን፣ እግዚአብሔር የሚያየው በመስቀል ላይ ስለ ኃጢአት ዋጋ የከፈለው፣ ስለ ኃጢአት የሞተውን፣ ኃጢአትን ሊያነጻ ኃጢአትን ሊያስወግድ ራሱን አሳልፎ የሰጠውን ልጁን ይመለከታል። ስለዚህ የእናንተ በደል ምንም ትልቅ ቢሆን፣ ምንም በእናንተ ስሌት ይህንንማ እግዚአብሔር ይቅር ይለኝ ይሁን ብላችሁ አግዝፋችሁ ያያችሁ፣ ከኢየሱስ ክርስቶስ ደም በላይ የሚሆን ኃጢአት የለም። ከኢየሱስ ክርስቶስ ደም በላይ የሚሆን በደል የለም።
በጌታ በኢየሱስ ክርስቶስ ስም በዚህ አካባቢ ያላችሁ፣ በተለያየ ስራ ላይ የተሰማራችሁ ወገኖቻችን፣ ዘመዶቻችን፣ የከተማችን ነዋሪዎች በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ኢየሱስ የእግዚአብሔር ልጅ የሀገር ሰላም ነው። የከተማ ሰላም ነው። የሰው ልጆች ሁሉ ሰላም ነው። የሰላምን ወንጌል ልናሰማችሁ፣ የሰላምን የምስራች ልንነግራችሁ በዚህ ሰዓት በዚህ ስፍራ ላይ ቆመናል። ስራችሁን እየከወናችሁ ጆሮቻችሁን ግን ወደኛ እንድታደርጉ በጌታ ፍቅር እንጠይቃለን። የእግዚአብሔር ቃል ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋልና በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ከአባታችን ከአዳም ጀምሮ፣ አዳምና ከሔዋን ኃጢአት ጀምሮ ሰው ሁሉ ኃጢአተኛ ሆኗል። ነጭ ሳይል ጥቁር፣ ሴት ሳይል ወንድ፣ በየትኛውም ዘመን ውስጥ ያለ ሁሉ ከኃጢአት በታች ወድቋል። እግዚአብሔርም በምድር ላይ ካለው ሰው ጋር ሁሉ እግዚአብሔር ተጣልቷል። ሰውና
ኢየሱስ ክርስቶስ ብቻውን ጌታ ነው። ኢየሱስ ክርስቶስ ብቻውን ሕይወት ነው። ኢየሱስ ክርስቶስ ብቻውን ሰላም ነው። ለሰው ልጆች ሲል ከሰማይ የወረደ ኢየሱስ ክርስቶስ ብቻውን ጌታ ነው። ወንድሞቼ፣ በዚህ ስፍራ በተለያየ ሁኔታ እየተመላለሳችሁ ያላችሁ፣ በተለያየ ተሽከርካሪ እየተመላለሳችሁ ያላችሁ፣ ቆማችሁ ይህንን ወንጌል የምትሰሙ፣ ሁለት የማታውቁት ጊዜያቶች አሉ። የሰው ልጅ የሚሞትበትን ጊዜ አያውቅም። ሌላው ኢየሱስ መች
ተብሎ እንደተጻፈ ለመዳን እውነተኛ መንገድ የሆነው የእግዚአብሔር ልጅ ኢየሱስ ዛሬ በዚህ በፊታችሁ በቆሙ ሴቶችና ወንዶች ልጆች በኩል ጥሪ ያደርግላችኋል። የምናውቃችሁ የምንወዳችሁ የአካባቢያችን ልጆች በጌታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ያለ ኢየሱስ ክርስቶስ መዳን የለም። ያለ ኢየሱስ ክርስቶስ ሕይወት የለም። የትኛውም የሃይማኖት ስርዓት አያድንም። ዛሬ ስለ ሃይማኖት አንናገርም። ነገር ግን ስለ ሰው ልጆች ኃጢአት፣ ስለ ሞተው ስለ ኢየሱስ ክርስቶስ እንናገራለን። መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎ ወጥቷልና ይላል። በእርሱ የሚያምን አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ በኢየሱስ ስላላመነ አሁን ተፈርዶበታል ይላል። እንግዲህ በዚህ ስፍራ ላይ የተቀመጣችሁ ሴትና ወንድ ልጆች፣ የምንወዳችሁ የአካባቢያችን ተወላጆች፣ አንድ ነገር እንጠይቃችኋለን። በጌታችን በኢየሱስ ክርስቶስ ስም፣ በጌታችን በኢየሱስ ክርስቶስ በኩል ሰውን ሁሉ ሊያጠፋ ከሚችለው ከኃጢአት እስራት ኢየሱስን አምናችሁ ነፃ እንድትወጡ በጌታ ፍቅር እንጋብዛችኋለን። የእግዚአብሔር ቃል እንደዚህ ይላል፣ በጉብዝና ወራት ፈጣሪህን አስብ ይላል። ጨለማ ሳይመጣ፣ ደስ አያሰኙም የምትላቸው ቀናቶች ሳይመጡ ይላል የእግዚአብሔር ቃል መክብብ 12 ላይ የጨለማ ጊዜ እንደሚመጣ፣ ሰውን የማያስደስት ጊዜ እንደሚመጣ ይናገራል። ያ ቀን ሳይመጣ በጉብዝና ወራት በሰላም ቀን ፈጣሪህን አስብ ይላል። በተቀመጥንበት ብዙ ነገር እናስባለን። ስለ ጦርነት እንሰማለን፣ ስለ ሞት እንሰማለን፣ ስለ ጥፋት እንሰማለን። የሰማናቸው ነገሮች ሁሉ እንቅልፍ የሚያሳጡ ናቸው። አሁን ግን እንቅልፍ የማያሳጣ የጣፈጠን እንቅልፍ እንድትተኙ የሚያደርጋችሁ የሰላምን ወንጌል እናወራላችኋለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ከሞት ያድናል። ከስጋ ሞት አላልኳችሁም፣ ከዘላለም ሞት። ማንም ሰው ሊድን ከማይችለው ከዘላለም ሞት፣ ነፍስና ስጋን ወደ ገሃነም ከሚያስገባው ከኃጢአት የእግዚአብሔር ልጅ ኢየሱስ ያድናል። ዛሬ በዚህ እውነት ብታምኑ፣ ለኢየሱስ ክርስቶስ እጆቻችሁን ብትሰጡ፣ ዛሬ ፈቃዳችሁ ቢሆን እንጸልይላችኋለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ይቀበላችኋል። የእግዚአብሔር ቃል እንደዚህ ይላል፣ በመጨረሻው ዘመን በእግዚአብሔር ዙፋን ፊት ሁለት መጽሐፎች ይከፈታሉ ይላል። አንደኛው የሕይወት መጽሐፍ ነው። ሁለተኛው የሞት መጽሐፍ ነው። በሕይወት መጽሐፍ ላይ ስማቸው ተጽፎ ያልተገኙ ሰዎች በሙሉ ወደማይጠፋው እሳቱ፣ ወደማይጠፋው ትሉ፣ ወደማይሞተው ወደ ገሃነም ይገባሉ ይላል። ይሄንን የሚለው የሰው fiction አይደለም። አንድ የሆነ ሳይንቲስት የጻፈው መጽሐፍ አይደለም። ሰማይና ምድር የተሰሩበት ሕያው የሆነው የእግዚአብሔር ቃል ይህንን ይናገራል። የእግዚአብሔር ቃል ወደ እናንተ ሲመጣ ምናልባት ልታሾፉ ትችላላችሁ። ቀልድ ሊመስላችሁ ይችላል። ስራ ስላጣን አናወራም። ስለማይደክመንም አይደለም የምንጮኸው። መጮህ ስለሚያምረን አይደለም የምንጮኸው። የሚመጣው መከራ ስለተገለጠልን፣ የሕይወት መንገድ ስለበራልን፣ እኛ የቀመስነውን እንድትቀምሱ፣ ወዳጆቻችን ስለሆናችሁ፣ ስጋችን ስለሆናችሁ፣ መሞታችሁን ስለማንፈልግ እንጮኻለን ዛሬ። ለዚህ ድምፅ ምላሽ ብትሰጡ ዛሬ መዳን ይሆንላችኋል። በሐዋርያው ጴጥሮስ ዘመን ሰዎች ያሾፉ ነበረ። ከመጀመሪያው ከፍጥረት መጀመሪያ ጀምሮ እስከ ዛሬ ድረስ የሚሆነው ሁሉ ይሆናል፣ ምንም የተለወጠ አዲስ ነገር የለም እያሉ ያሾፉ ነበረ። ነገር ግን ሐዋርያው ጴጥሮስ እንደዚህ አለ፣ ሁሉ ወደ ንስሐ እንዲደርሱ የሚታገሰው ስለ እናንተ ነው አለና እንደዚህ አለ ወዳጆቹ፣ አማኞቹን ደግሞ እንደዚህ አላቸው፣ አትሳቱ፣ በእግዚአብሔር ዘንድ አለ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ነው አለ። ዛሬ በጣም የተደነቅንባቸው ነገሮች በአንድ ማግስት፣ በአንድ ሳምንት ዥም ብለው ሲጠፉ እኛ አይተናል። በተለያየ ሚዲያ እያያችሁ ያላችሁ ትምህርት አያድንም፣ ስልጣኔ አያድንም፣ እውቀት ብዛት አያድንም፣ ስልጣንም አያድንም። የሚያድን የእግዚአብሔር ልጅ ኢየሱስ ተገልጧል። ቲቶ መጽሐፍ እንደዚህ ይላል፣ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህንን ጸጋ ባትገፉ ብትቀበሉ ዛሬ መዳን ይሆንላችኋል። ይህንን ቃል የሰማችሁ በሙሉ የሰማችሁ ቃል ለእናንተ ለፍርድ ሳይሆን ለሕይወት እንዲሆንላችሁ ጸሎት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ፈቃደኛ ብትሆኑ፣ ንስሐ መግባት የምትፈልጉ ካላችሁ ወደ እኛ መምጣት ትችላላችሁ። አሁን መወሰን የማትችሉ ግን ይህንን ድምፅ የሰማችሁ ከሕይወታችሁ ጋር ተማከሩ። ማንንም ሰው አታማክሩ። ከነፍሳችሁ ጋር ተማከሩ። ወደ ነፍሳችሁ ጌታ ፈጥናችሁ ተመለሱ። ኢየሱስ ይመጣል። ተባረኩ።
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው። Hayssa cenggurssi siyida asati ubbay ezgeettes. Yesuus Kiristtoosi asho shemppoos Godaa. Yesuus Kiristtoosa cenggurssi nu michchi baggara ay siyidetii? Inttes Godaa Yesuus Kiristtoosa haykka nu yooteettees. Yesuusi tumaynne ogey tamakka gidees. Paxo gani hachchikko haayite. Yesuus Kiristtoosa intte bollakka oottite. Xoossi bena Yesuus Kiristtoosa issi mala immana gaso biitta alame wurssi dosides gees qaalay. He siiquwan inttena shoobbeettees. Haayite, haayite. Xayidayta kaymeettees Yesuusa siiqo baggara. Haayite, Godaa Yesuus Kiristtoosa intte bolla Godaa issi oottite. Yesuusi berkka Godaa. Yesuusi berkka shaarettenna kawo. Kawoy shaarettees. Ba kawotida wode gaso kawotees. Izi kawotida laythi wurida saaten kawoy shaarettees. Yesuus Kiristtoosi shaarettenna kawo. Yesuusi hayqqonna kawo. Yesuusi hayqo xoonidi denddida kawo. Ha inttena shoobbees, haayite. Paxoy hara baggara deenna. 3 laytti 4 laytti kawoti shaarettonnayssa merippe merinaa gaso be aawaa ushachchan uttida Yesuusi inttena xeegees. Haayite, paxoy Yesuus Kiristtoosa baggarakko. ኢየሱስ ክርስቶስ ጌታ ነው። ኢየሱስ የጌቶች ጌታ ነው።
የምስራች፣ የምስራች! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ ስለ ሰው ልጆች ራሱን አሳልፎ የሰጠ ብቸኛ አዳኝ ነው። እንደ ኢየሱስ ክርስቶስ ያለ ማንም የለም።
አሜን።
እንደ ኢየሱስ ያለ ማንም የለም።
አሜን።
እግዚአብሔር አብ ከሰማይ የላከው፣ እግዚአብሔር በልጁ በኢየሱስ ክርስቶስ የሰው ልጅ ሁሉ እንዲያምን፣ ከኃጢአት ከበደል እስራት ነፃ እንዲወጣ፣ እግዚአብሔር አብ ከራሱ ጋር የሰው ልጅ እንዲታረቅ ወስኖ የላከው፣ ስለ ሰው ልጆች ወደዚህ ምድር ከሰማያት ሰማይ የመጣ ብቸኛ አዳኝና ጌታ ኢየሱስ ክርስቶስ ብቻ ነው።
አሜን።
ስለዚህ ይህንን የወንጌል ድምፅ፣ ይህንን የምስራች ድምፅ የምትሰሙ ኑ ወደ ኢየሱስ፣ ኑ ወደ እግዚአብሔር መንግሥት፣ ኑ ወደ እግዚአብሔር ጽድቅ፣ ኑ ከዘላለም ቁጣ፣ ከዘላለም ፍርድ አምልጡ። በእግዚአብሔር ልጅ በኢየሱስ ክርስቶስ ያላመነ ሁሉ በመጨረሻው ዘመን በአንዱ በእግዚአብሔር ልጅ ስላላመነ የሰው ልጅ ሁሉ ይፈረድበታል። በኢየሱስ ያመነ ደግሞ ከዘላለም ፍርድ ያመልጣል። ስለዚህ ዛሬ ይህንን ወንጌል የምትሰሙ፣ ይህንን ሁሌም የምንሰማው ነገር ነው የምትሉ፣ እግዚአብሔር ደጋግሞ የሚያሰማችሁ፣ እግዚአብሔር ደጋግሞ የሚጠራችሁ፣ እግዚአብሔር ደጋግሞ ወደ ራሱ ወደ ፍቅሩ መንግሥት የሚጋብዛችሁ ለዘላለም ሕይወት እንዲሆንላችሁ፣ ለዘላለም መዳን እንዲሆንላችሁ ነው። እግዚአብሔር የሚታገሳችሁ እንዳትጠፉ ስለሚፈልግ ነው። ስለዚህ ኑ ወደ ኢየሱስ፣ ኑ ወደ ነፍሳችሁ አዳኝ፣ ወደ ነፍሳችሁ ጌታ፣ ወደ ዘላለም እረፍት ወደ ኢየሱስ ኑ። በተለያየ ነገር አሁን ሕይወታችሁ የተያዘ፣ በተለያየ ሱሳሱስ የተያዘ፣ በሐሺሽ ቀን፣ ያ ቀን የጥፋት ቀን ነው። ያ ቀን የፍርድ ቀን ነው። ዛሬ ግን የምስራች ተብሎ የሚነገረው ቀን የመዳን ቀን ነው። ዛሬ የማምለጥ ቀን ነው። ዛሬ ሰው ሕይወቱን ከእግዚአብሔር ጋር የሚያስታርቅበት፣ ከእግዚአብሔር ጋር የሚያስተካክልበት፣ ከእግዚአብሔር ጋር የሚስማማበት ቀን ነው። ስለዚህ ይህንን እድል ማባከን፣ ይህንን እድል ሰምቶ እንዳልሰማ መሆን ነገ ከፊት ላለው የመጨረሻ ፍርድ ራስን ማዘጋጀት ይሆናል። ስለዚህ እንደ ባለ አእምሮ አስቡ። በእግዚአብሔር አምሳል እንደተፈጠረ ሰው በሕይወቱ ትክክለኛውን ውሳኔ መምረጥ እንደሚችል ሰው አስቡ። ሞኞች አትሁኑ፣ አትታለሉ። የሰይጣንን ማባበል አትስሙ። ሰይጣን ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ስለ ሌላ አይመጣም ብሎ መጽሐፍ ቅዱስ ይናገራል። ዛሬ አሪፍ የሚለን፣ ዛሬ አራዳ ብሎ የሚቆጥረን ነገ ከጥፋት ሊያድነን አይችልም። ነገ ስለ እኛ ምስክር ሆኖ ሊቆም አይችልም። ነገ የሕይወታችን ዋስትና ሊሆን አይችልም። ነገር ግን ወንጌል ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ስለዚህ ሁላችሁ በዚህ በቅርብም በሩቅም ሆናችሁ የምትሰሙ፣ ይህንን ድምፅ የምታዳምጡ፣ ይህንን የምስራች ድምፅ የምትሰሙ ሁሉ በሕይወታችሁ አስቡ። እንደ ባለ አእምሮ አስቡ፣ ወስኑ። ወደ እግዚአብሔር መንግሥት እንጠራችኋለን። ወደ ነፍሳችሁ አዳኝ እንጠራችኋለን። ወደ እግዚአብሔር፣ ወደማይለወጠው፣ ወደማይቀየረው። ሃሌሉያ።
ኢየሱስ ክርስቶስ ትናንትናና ዛሬም እስከ ለዘላለም ያው የሆነው ጌታ ዛሬም በዚህ ቀን፣ በዚህ ሰዓት፣ በዚህ አካባቢ ላላችሁ ወንድና ለሴት ልጆች እግዚአብሔር ድምፁን ያሰማል። ይህንን የእግዚአብሔርን የምስራችን ወንጌል ዛሬ ይዘን በፊታችሁ ቆመናል። በዚህ አካባቢ ላይ ያላችሁ፣ በተለያየ ስራ መስክ ላይ የተሰማራችሁ፣ እረፍት ላይም ያላችሁ ሴቶችና ወንዶች፣ የከተማችን ነዋሪዎች፣ የስጋችን ዘመዶች፣ ዛሬ እህቶቻችሁ የሆንን፣ ወንድሞቻችሁ የሆንን በፊታችሁ ቆመን አንድ የምስራችን እነግራችኋለን። እግዚአብሔር ቃል እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እንደዚህ ይላል፣ እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን እንደ ሌባ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም የተደረገው ሁሉ ይቃጠላል። ይህ ሁሉ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ብሎ የእግዚአብሔር ቃል ይናገራል። ለዚህ ዛሬ በዚህ ስፍራ ላይ ያላችሁ ሰዎች፣ እግዚአብሔር ዕድሜን የሰጣችሁ፣ የሕይወት እስትንፋስን ያልወሰደባችሁ፣ አንድ ነገር እንድትሰሙ ፈልጎ እግዚአብሔር ዛሬ በዕድሜያችሁ ላይ ጨምሯል። እንግዲህ አሁን የተቀመጥንባት ምድር በታላቅ ትኩሳት የምትጠፋበት፣ ቀልጣ የምትጠፋበት፣ የምናየው ይሄ ግዙፉ ሰማይ ቀልጦ የሚጠፋበት አንድን ቀን እግዚአብሔር ከፊት ቀጥሯል። በዚህ ቀን እስከ ዛሬ ድረስ በምድር ላይ ሆኖ የማያውቅ ታላቅ መከራ እንደሚሆን የእግዚአብሔር ቃል ይናገራል። ከዚህ ከታላቁ መከራ መዳን የሚችሉት ግን በጌታችን በኢየሱስ ክርስቶስ አምነው የዳኑ ብቻ ናቸው። እግዚአብሔር አምላክ አዳም ያበላሸውን መንገድ ለማስተካከል፣ ሰውን ከእግዚአብሔር ጋር ለማስታረቅ የዘረጋው አንድ መንገድ ከድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ቅድስት ድንግል ማርያም እንደዚህ አለች፣ እርሱ የሚላችሁን አድርጉ ብላ ደቀ መዛሙርቱን ወደ ኢየሱስ ክርስቶስ መራች። እግዚአብሔር አብም ከሰማይ እንደዚህ አለ፣ በእርሱ የምወደው ደስ የሚለኝ ልጅ እርሱ ነው፣ እርሱን ስሙት አለ። ስለዚህ እግዚአብሔር አብ የመሰከረለት፣ ቅድስት ድንግል ማርያም የመሰከረችለት፣ መላእክት የመሰከሩለት እውነተኛው የጽድቅ መንገድ፣ እውነተኛው የሕይወት መንገድ፣ እውነተኛው መድኃኒት የሆነው፣ ከሚመጣው መከራ የሚያድነው የእግዚአብሔር ልጅ ኢየሱስ ብቻ ነው። ወገኖቼ ሆይ፣ ዛሬ የተለያየን ነገር እናነባለን። በብዙ ነገር ጊዜያችንን እናጠፋለን። ዛሬ በሚዲያ ላይ የተለቀቁ ብዙ ነገሮች ጊዜያችንን ይስባሉ። ነገር ግን እነዛ ነገሮች ሁሉ የሚጠቅሙን አይደሉም። ዛሬ ግን የምናወራላችሁ የሚጠቅማችሁን ወሬ ነው። ዛሬ ልባችሁን ከፍታችሁ እንድትሰሙ በጌታ ፍቅር እንጠይቃለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ይመጣል። ይሄ ዓለም ያልፋል። ክብር ቢሆን ያልፋል። ሀብት ቢሆን ያልፋል። ስልጣን ቢሆን ያልፋል። የቱንም ያህል ብትራቀቅ፣ በጨረቃ ላይ ብትሄድ እንኳን አንድ ቀን ታልፋለህ። ነገር ግን ዛሬ እግዚአብሔር በሰጠህ ዕድሜ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ብትቀበል ሊመጣ ከሚችለው ከታላቁ ዛሬ ግን ይሄንን እውነት ሰምታችሁ ችላ የምትሉ፣ በኃጢአት መንገድ የምትመላለሱ፣ በዝሙት መንገድ የምትመላለሱ፣ እግዚአብሔር በማይከብርበት መንገድ የምትመላለሱ፣ በስካር የምትመላለሱ፣ በሟርትና በጥንቆላ መንገድ የምትመላለሱ፣ እግዚአብሔር ከፊት ለፊታችሁ የዘላለም ሞት አለ ይላል። ከዚህ የምታመልጡበትን መንገድ ግን እግዚአብሔር ዛሬ ከፍቷል። ፈቃዳችሁ ቢሆን ዛሬ ወደዚህ ብትመጡ፣ ንስሐ ብትገቡ እንጸልይላችኋለን። መጽሐፍ ቅዱሳችን ሲናገር የኃጢአት ደሞዝ ሞት ነው ይላል። ከዚህም ከእግዚአብሔር principle ሊያመልጥ የሚችል ማንም የለም። ኃጢአት ሳይቀጣ አይቀርም። ኃጢአተኛው ካልተመለሰ መቀጣቱ አይቀርም። ከዚህ ቅጣት ግን እንድታመልጡ የሀገሬ ልጆች፣ የወንዜ ልጆች፣ ስለ እናንተ እኔ እጮኻለሁ። በጌታ በኢየሱስ ስም ልባችሁ ይከፈት። ከአመፃ መንገድ ተመለሱ። ከኃጢአት መንገድ ተመለሱ። ከዘማዊነት ተመለሱ። ይኸውላችሁ ስጋችሁን ዛሬ ብታስደስቱ ነገ ለገሃነም ነው የምታዘጋጁት። ዛሬ ግን ስጋችሁን ብትገዙ፣ ራሳችሁን ብትገዙ፣ ኢየሱስ ክርስቶስን የነፍሳችሁ ጌታ አድርጋችሁ ብትሾሙ ነገ የዘላለምን ሕይወት ትወርሳላችሁ። አሁን እየቀለዳችሁ ያላችሁ፣ አሁን እንኳን እየተነገራችሁ፣ ይሄንን እድል እግዚአብሔር ሰጥቷችሁ አሁን እንኳን የምታሾፉ ግድ የላችሁም። በኖህ ዘመን ያሾፉ የነበሩ፣ የሕይወትን ቃል እየገፉ የነበሩ፣ የመከራው ዝናብ በዘነበ ጊዜ፣ የጥፋት ውሃ በመጣ ጊዜ ግን ሊያመልጡ አልቻሉም። ስልጣኔያቸው አላስመለጣቸውም። አሪፍነታቸው አላስመለጣቸውም። ዛሬም በኖህ ዘመን ከመጣው መከራ የሚበልጥ፣ መጽሐፍ ቅዱስ ታላቅ መከራ ይለዋል ይሄንን ቀን። እንግዲህ በኖህ ዘመን ከተፈጠረው እልቂት የሚበልጥ እልቂት ከፊት አለ። ከዚህ የሚያመልጠው የተማረ ሰው አይደለም። ከዚህ የሚያመልጠው ብዙ ሀብት ያለው አይደለም። ከዚህ የሚያመልጠው ብዙ ስልጣኔ ደረጃ ላይ የተቀመጠ አይደለም። ከዚህ ከታላቁ መከራ የሚያመልጠው፣ የሚድነው በጌታችን በኢየሱስ ክርስቶስ ብቻና ብቻ የሚያምን ነው። ጌታ ኢየሱስ እንደዚህ ብሏል፣ እኔ እውነትና ሕይወት መንገድም ነኝ፣ በእኔ በቀር አለ ወደ አብ የሚደርስ የለም አለ። መንገድ ሌላ የለም፣ እውነት ሌላ የለም። በኢየሱስ ክርስቶስ ብቻና ብቻ ከዘላለም ሕይወት ከዘላለም ሞት ማምለጥ አለ። በኢየሱስ ክርስቶስ ብቻና ብቻ ወደ እግዚአብሔር መንግሥት መግባት አለ። ሌሎች ነገሮች በሙሉ በዚህ መጽሐፍ ላይ ያልተጻፉ ናቸው። ስለዚህ እንጋብዛችኋለን ወደዚህ ስፍራ። ይሄንን ድምፅ የሰማችሁ ባላችሁበት ሆናችሁ ለዚህ ቃል፣ ለዚህ እውነት፣ ለሰማችሁት ነገር ምላሽ እንድትሰጡ በጌታ ፍቅር እንጠይቃለን። ፈቃዳችሁ ቢሆን ዛሬ ብትመለሱ እንጸልይላችኋለን። አይ ዛሬ አልወሰንኩም የምትሉ ካላችሁ ወደ ቤታችሁ ገብታችሁ ወደ ልባችሁ መለስ በሉ። ግድ የላችሁም። ዘመኑ እያለቀ እያለቀ ባለው ዘመን ራስህን አስመልጥ። ስለ ጎረቤትህ አታስብ፣ ስለ ቤተሰብህ አታስብ፣ ባል ስለ ሚስት አታስብ፣ ሚስት ስለ ባል አታስብ። አትማከሩ። የነፍስ ጉዳይ የግል ጉዳይ ነው። ይኸውላችሁ ማንም ስለ ማንም በእግዚአብሔር ፊት አይቆምም። የእግዚአብሔር ቃል እንደዚህ ይላል፣ ሰው ሁሉ ይላል ስለሚናገረው ከንቱ ነገር በእግዚአብሔር ፊት ቆሞ መልስ የሚሰጥበት ቀን ይመጣል ይላል። ማንም አይቆምልህም፣ ማንም አይቆምልሽም። ብቻሽን ግን ስለ ራስሽ መልስ የምትሰጭበት፣ ስለ ራስህ መልስ የምትሰጥበት ቀን ከፊት አለ። ስለዚህ ግቡና ከነፍሳችሁ ጋር ተማከሩ። ፈጥናችሁ ንስሐ ግቡ። ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ያድናል። ተባረኩ።
ይህንን ድምፅ የምትሰሙ ባላችሁበት ሆናችሁ አንድ ጸሎት አብረን እንጸልያለን። እዚህም የቆምን ወገኖች ይህን ጸሎት አብረን በማለት እንደግፋቸዋለን። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ እንደሆንኩ፣ አንተን ብቻ እንደበደልኩ አሁን ገብቶኛል።
እኔ ኃጢአተኛ እንደሆንኩ፣ አንተን ብቻ እንደበደልኩ አሁን ገብቶኛል። ጌታ ሆይ፣ ልጅህን ስለ እኔ እንደላክ፣ ስለ እኔ እንዲሞት እንደፈቀድክ፣ ስለ እኔም ከሞት እንዲነሳ እንደፈቀድክ
ጌታ ሆይ፣ ልጅህን ስለ እኔ እንደላክ፣ ስለ እኔ እንድሞት እንደፈቀድክ፣ ከሞት እንዲነሳ ስለፈቀድክ አምኛለሁ።
አምኛለሁ። ጌታ ሆይ ይቅር በለኝ፣ ኃጢአቴንም በልጅ በኢየሱስ ደም እጠበው፣ እንደገና ልጅ አድርገኝ።
ጌታ ሆይ ይቅር በለኝ፣ ኃጢአቴንም በልጅ በኢየሱስ ክርስቶስ ደም እጠበው። እንደገና ልጅ አድርገኝ።
አባት ሆይ ስለተቀበልከኝ ልጅ ስላደረግከኝ አመሰግንሃለሁ።
አባት ሆይ ስለተቀበልከኝ ልጅ ስላደረግከኝ አመሰግንሃለሁ።
ስሜንም በሕይወት መጽሐፍ ስለጻፍክ አከብርሃለሁ።
ስሜንም በሕይወት መጽሐፍ ስለጻፍክ አከብርሃለሁ።
በኢየሱስ ስም አሜን።
ኢየሱስ ስም አሜን።
ነፍሱን አሳልፎ እስከ መስጠት ድረስ የወደዳችሁ ኢየሱስ ክርስቶስ የሚባል ወዳጃችሁ ኑ ወደ እኔ ይላችኋል። ኑ ከድካማችሁ ታርፋላችሁ ይላችኋል። ኑ ከጭንቀታችሁ ታርፋላችሁ ይላችኋል። እኔ ሰላምን እሰጣችኋለሁ ይላችኋል። እኔ የምሰጠው ሰላም ዓለም እንደምትሰጠው ሰላም አይደለም ይላችኋል። ስለዚህ ይህንን ድምፅ የምትሰሙ የእግዚአብሔር ቃል ይጋብዛችኋል። የእግዚአብሔር መንግስት የጽድቅ መንግስት ይጠራችኋል። ወደዚህ ራሱን አሳልፎ የሰጠው እሱ የበላይ ሆኖ ይገዛል። ያነ የሰይጣን መንግስት ባዶ ይቀራል። ሲኦል ባዶ ትቀራለች። ስለዚህ ራካችሁ ይህንን ድምፅ የምትሰሙ ዛሬ በተለያየ ኩነኔ ውስጥ ነፍሳችሁ የምታስጨንቃችሁና የምትከሳችሁ፣ እየተኮነናችሁ እየወጣችሁ እየገባችሁ ሰላምን በማጣት እረፍትን በማጣት የምትታወኩ የምትጨነቁ፣ የነፍስ እረፍት በኢየሱስ ዘንድ ብቻ ነው። ነፍስን የሚያሳርፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ወደዚህ ጌታ ነው፣ እረፍት ይሆንላችኋል፣ ሰላም ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው፣ ይወዳችኋል። ኑ ወደ ኢየሱስ።
መጽሐፍ ቅዱስ እንዲህ ይላል፣ ቀን ሳለ አብ የላከኝን አደርግ ዘንድ ይገባኛል። ማንም ሊሰራባት የማይችል ሌሊት ትመጣለች ስለሚል የመዳን ቀን ዛሬ ነው። ከዛሬም ደግሞ አሁን ነው። ነገ ያንተ አይደለም። ዛሬ ጌታን ተቀበል። ኢየሱስ ክርስቶስ አዳኝ ነው። ነገ ምን እንደሚሆን አታውቅም። ምን እንደሚመጣ ጨለማ ከፊት አለ። ስለዚህ ከዚህ ጨለማ ኢየሱስ ያድናል። ኢየሱስ ያስመልጣል። በጨለማ ውስጥ ለምትጨነቅ ነፍስ ኢየሱስ ያድናል። ተማቃ አልጋ ላይ ተኝታ በዚህ ሰዓት ማን ይናገራል ከየት እሰማለሁ ለምትል የምስራች ድምፅ ኢየሱስ ሕይወት ነው። ስለዚህ ነገ ያንተ አይደለም የኔ ወንድም፣ ነገ ያንቺ አይደለም የኔ እህት። ስለዚህ ኢየሱስ ክርስቶስ ይሄ ቀን ሳለ እንድታመልጥ ነግሮሃል። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። እግዚአብሔርን ሳትፈራ ጥበብ ሊኖር ይችላል። እግዚአብሔርን ሳትፈራ እውቀት ሊኖር ይችላል። ውበት ሊኖርሽ ይችላል። ሁሉም ነገር ቢኖር እግዚአብሔርን ካልፈራህ ሁሉም ከንቱ የከንቱ ከንቱ ነው። ስለዚህ መጽሐፍ ቅዱስ ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ እውቀት ያለው በእውቀቱ አይመካ፣ የሚመካ ግን በእግዚአብሔር ይመካ። ሃሌሉያ። ትንቢተ ኢሳይያስ መጽሐፍ ምዕራፍ 55 ቁጥር 1 ላይ እንዲህ ይላል፣ ኑ ይህንን የሕይወትን ውሃ ያለ ዋጋ ጠጡ። ሃሌሉያ። አያስከፍልም። ኢየሱስ የሕይወት ውሃ ነው። ይህንን ጮማ በነፃ ብሉ፣ ዋጋ አያስከፍልም። ኢየሱስ የሕይወት እንጀራ ነው። ስለዚህ ግራ ለተጋባች ነፍስ፣ መንገድ ላጣች ነፍስ ኢየሱስ መንገድም ነው፣ ሕይወትም ነው፣ እውነትም ነው። ከዚህ ውጭ ሌላ መግቢያ በር የለም። ኢየሱስ ዛሬ ለዘላለም ጌታ ነው።
ኢየሱስ ያድናል። ኢየሱስ ያድናል። አዋጅ አዋጅ! ኢየሱስ ያድናል። አዋጅ አዋጅ! ጆሮ ያለው ይስማ። ኢየሱስ ያድናል። ዛሬ አዲስን አዋጅ ይዘን መጥተናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ የዘላለምን ሕይወት ይሰጣል። ኢየሱስ የዘላለምን እረፍት ይሰጣል። እረፍት ያጣችሁ ዛሬ እንናገራለን፣ እረፍት ኢየሱስ ነው። ሰላም ያጣችሁ ዛሬ እናውጃለን፣ ሰላም ኢየሱስ ነው። ደስታ ያጣችሁ ዛሬ እናውጃለን፣ ደስታ ኢየሱስ ነው። በዓለም የምናገኘው ወርቅና ብር አይደለም የምንሰብከው። የምንሰብከው የዘላለምን ሕይወት የሚሰጠውን
ለእንጀራ እየሮጥን ሕይወታችንን ከምናጣ፣ ለእንጀራ እየተቅበዘበዝን ከዘላለም ሕይወት ከምንጠፋ፣ ኑ፣ ኢየሱስ የዘላለም ሕይወት ነው። ኑ፣ ኢየሱስ ያሳርፋችኋል። ኢየሱስ ያድናል።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ እንደገና ወደ ፍቅሩ መንግስት ይጋብዛችኋል። የእግዚአብሔር መንግስት የጽድቅ መንግስት ነው። ማንም ኃጢአተኛ በእግዚአብሔር መንግስት ምንም እድል ፈንታ አይኖረው። ሰው ከኃጢአት ነፃ ሊወጣ የሚችለው የኃጢአት ዕዳ ሲከፈል ብቻ ነው። የኃጢአትን ዕዳ ደግሞ ማንም ሊከፍለው አይችልም። የዓለም ሀብት በሙሉ ተሰብስቦ በእግዚአብሔር ፊት ቢቀርብ የኃጢአትን ዕዳ መክፈል አይችልም። እግዚአብሔር የኃጢአትን ዕዳ የከፈለው በአደባባይ ላይ ልጁን ኢየሱስ ክርስቶስን አሳልፎ በመስጠት፣ በቀራንዮ መስቀል ላይ እንዲንጠለጠል፣ እንዲሞት፣ በደል ላይ እንዲደቅ፣ ደሙ እንዲፈስ አድርጎ እግዚአብሔር ይህን ያክል ጭካኔ በልጁ ላይ ፈጽሞ የኃጢአትን ዕዳ ከፍሎታል። ይህንን የኃጢአት ዕዳ እግዚአብሔር የከፈለውን የኃጢአት ዋጋ አሳንሶ ማየት የኃጢአት ሁሉ የመጨረሻው ኃጢአት ነው። ኢየሱስ ክርስቶስን አለማመን፣ ኢየሱስ ክርስቶስን አለመቀበል፣ የሕይወት ጌታ፣ የሕይወት አዳኝ አድርጎ ያለመቀበል በዓለም ላይ ትልቁ ኃጢአት እሱ ነው። ስለዚህ ከዚህ ኃጢአት ለመዳን፣ ከዚህ ኃጢአት ነፃ ለመውጣት ሰዎች በኢየሱስ ክርስቶስ ያምኑ